ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ዛሬ የዩሮፓ ሊግ ጨዋታዎች ይደረጋሉ። ማንቸስተር ዩናይትድን ጨምሮ በርከት ያሉ ክለቦች ዛሬ ጨዋታቸውን የሚያደርግ ይሆናል። ከእነሱ ጨዋታዎች ጋርም የተያዙ ሰፋ ያሉ ዘገባዎችን ወደ እናንተ እናደርሳለን። በተለይ ማንቸስተር ዩናይትድ ከሬንጀርስ ጋር የሚያደርጉትን ጨዋታ የተመለከተ መረጃን ወደ እናንተም የምናደርስ ነው የሚሆነው። ሌሎች ስፖርታዊ ጉዳዮችንም በስፋት ወደ እናንተ እናደርሳለን። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ከመሸጋገሪያው በኋላ በቀጥታ ወደ ዛሬ ፕሮግራማችን ነው የምናመራው። የአርሰናልን ጉዳዮች በማስቀደም እንጀምር። አርሰናል ተጫዋቹ ጉዳት አጋጥሞታል። የሰሜን ለንደኑ ክለብ አርሰናል ወጣት የመስመር ተጫዋች የሆነው ማይልስ ሉዊስ ስኬሊ የጉልበት ጉዳት እንዳጋጠመው ነው አሰልጣኝ ሚኬል አርቴታ ያረጋገጡ። ተጫዋቹ እንግዲህ በአስተን ቪላው ጨዋታ ጉዳቱ እንደገጠመው የገለጹት ሚኬል አርቴታ ደህና ይሆናል ብለን ነበር፣ ነገር ግን ትላንትናም የህመም ስሜት ተሰምቶታል ሲሉ ነው የገለጹት። አሰልጣኙ አክለውም ተጫዋቹ ተጨማሪ የሕክምና ምርመራዎች እንደሚደረጉለት ጭምር ነው የገለጹት። የ18 ዓመቱ የአካዳሚ ውጤት የሆነው ማይልስ ሉዊስ ስኬሊ ለቀጣዩ የወልቨርሃምፕተን ወንደረርስ ጨዋታ የመድረሱ ነገር አጠራጣሪ እንደሆነና በሕክምና ምርመራ ግን ሊታወቅ እንደሚችል ጭምር ነው እያረጋገጡ የሚገኙትና ማይልስ ሉዊስ ስኬሊ ጉልበቱ ላይ ምቾት እንዳልተሰማው፣ የትላንትናው ልምምድ ጀምሮ እንዳልጨረሰና ተጨማሪ ምርመራዎች እንደሚያስፈልጉትም ጭምር ነው አሰልጣኝ ሚኬል አርቴታ ጭምር የተናገሩት። ይህ ተጫዋች እንግዲህ ከአካዳሚው ከመጣ በኋላ እጅግ በርካታ አድናቆቶችን እያገኘ የሚገኝ ተጫዋች ነው። የሪካርዶ ካላፊዮሪ እና እንዲሁ ደግሞ የኦሌክሳንደር ዚንቼንኮ እንዲሁም የታኪሮ ቶሚያሱም ጉዳት የተጫዋች እዛ ቦታ ላይ እንዲሰለፍ አድርጎ ጥሩ እንቅስቃሴዎችን ማድረግ መቻሉን እናስታውሳለን። ዩቬንቱስ በ33 ሚሊዮን ፓውንድ ብቻ ለአርሰናል እንዲሁም ተጫዋቹን ለሚፈልጉ ክለቦችም ዱሻን ቭላሆቪችን ቢያቀርብም የለንደኑ ክለብ አርሰናል ግን ተጫዋቹ ላይ ያለውን ፍላጎት አቋርጧል የሚሉ መረጃዎች ናቸው እየወጡ የሚገኙት። አሁን ላይ አርሰናል ሙሉ ትኩረቱ የአርቢ ላይፕዚጉን ቤንጃሚን ሼስኮን ማስፈረም እንደሆነም ነው እየተገለጸም የሚገኘው። ብዙ ትችት የሚደርስበትና አጥቂ እንዳልሆነ የሚነገረው ካይ ሃቨርትስ በዘንድሮ የውድድር ዓመት 14 ግቦችን አስቆጥሯል። በአርሰናል ደጋፊዎች ብዙ ጎሎችን በመሳት ትችት የደረሰበትና እንግዲህ በርካታ ግቦችን ማስቆጠር እየቻለ ነገር ግን ማድረግ ያልቻለው ይህ ተጫዋች ቁጥራዊ መረጃዎቹ ግን በጣም ጥሩ እንደሆኑ ነው እየተገለጸ የሚገኘው። ሌላኛው ከአርሰናል ጋር የሚነሳው ጉዳይ አርሰናል የተለያዩ ተጫዋቾችን ለማስፈረም ሙከራ እያደረገ ይገኛል። አንደኛው የወልቨርሃምፕተን ወንደረርሱ ማቲያስ ኮኛህ ነው። ይህንን ተጫዋች ለማስፈረም በጥር የዝውውር መስኮት እንቅስቃሴ እያደረጉ ይገኛሉ። አብዛኛው ትኩረታቸው ግን ምናልባት በዚህ የጥር የዝውውር መስኮት የሚሳካላቸው ከሆነ ቤንጃሚን ሼስኮ ላይ ነው። የማንቸስተር ዩናይትድን ጉዳዮች እናንሳ። የአልቫሮ ፈርናንዴዝ ቤተሰቦች ውሳኔውን በቶሎ ማወቅ ይፈልጋሉ። አንቶኒ በትላንትናው ስብሰባ ውስጥ ሊካተት እንደቻለ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ የቤኔፊካውን የግራ መስመር ተመላላሽ አልቫሮ ፈርናንዴዝ ካሬራስን ለማስፈረም ዘግይቶ ጥረት መጀመሩ እየተገለጸ ነው። ምንም እንኳን አሁንም ቢሆን ፓትሪክ ዶርጉን ከሊቼ ለማስፈረም ጥረቱን የቀጠለው ማንቸስተር ዩናይትድ እንግዲህ አልቫሮ ፈርናንዴዝን ሌላኛው አማራጭ አድርገው እየተመለከቱት ይገኛሉ ነው የሚለው መረጃው። ሆኖም ግን የአልቫሮ ፈርናንዴዝ ቤተሰቦች ዩናይትድ ተጫዋቹን ማስፈረም የሚፈልግ ከሆነ በቶሎ ውሳኔውን እንዲያሳውቃቸውና ለቤኔፊካም ይፋዊ ጥያቄ እንዲያቀርብም ጭምር ነው የሚፈልጉት። በሌላ መረጃ ወደ ስፔኑ ሪያል ቤቲስ ለመዘዋወር ከጫፍ የደረሰው ብራዚላዊው የመስመር አጥቂ አንቶኒ በዛሬው የማንቸስተር ዩናይትድ ጨዋታ የቡድን ስብስብ ውስጥ ሊካተት እንደሚችል የሚያሳዩ መረጃዎች ወጥተዋል። ተጫዋቹ ወደ ላሊጋው ክለብ በሚያደርገው የውሰት ዝውውር ላይ አሁንም ምንም አይነት እንግዲህ እንቅፋት እንዳልገጠመውና ዝውውሩን በቀጣዮቹ ቀናት ይፋ እንደሚሆን ተገልጿል ብሏል ፋብሪዚዮ ሮማኖ ባጋራው መረጃ። ኤሪክ ቴንሃግ አሁንም በማንቸስተር ዩናይትድ የደሞዝ payroll ውስጥ እንዳለ ነው የሚነገረው። የቀድሞ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ምንም እንኳን ከኃላፊነታቸው ከተነሱ 3 ወራት አካባቢ ቢሞላቸውም አሁንም ግን በማንቸስተር ዩናይትድ የደሞዝ payroll ውስጥ ዝርዝራቸው እንደሚገኝ ነው የሚገለጸው። የጀርመኑ ክለብ ቦሩሲያ ዶርትመንድ አሰልጣኝ ኑሪ ሻሂንን በማሰናበቱ አሰልጣኝ ኤሪክ ቴንሃግን ለመሾምም ፍላጎት ቢያሳይም ኔዘርላንዳዊው አለቃ በዩናይትድ ሲከፈላቸው ከነበረው የደሞዝ መጠን አንጻር ጥቅማ ጥቅሞችን ማግኘት በመፈለጋቸው ነገሮች ለቢጫ ለባሾቹ ውስብስብ ማድረጉን ነው ፕሌቲጎል መረጃውን ያጋራው።
ዩናይትድ የካርሎስ ካሴሚሮን ዋጋ ዝቅ ሊያደርግ ነው። ዩናይትዶች በዚህ የጥር የዝውውር መስኮት ብራዚላዊውን አማካይ ካርሎስ ካሴሚሮን የመሸጥ ከፍተኛ ፍላጎት እንዳላቸው ይገለጻል። እስካሁን ድረስ አንድም ክለብ ተጫዋቹን ለማስፈረም ይፋዊ ጥያቄ ማቅረብ አልቻለም። ምንም እንኳን አንዳንድ የሳዑዲ አረቢያ ክለቦች በተጫዋቹ ላይ ፍላጎት ቢኖራቸውም፣ ዩናይትድ ከተጫዋቹ የዝውውር የጠየቀው ሂሳብ የክለቦቹን ፍላጎትም አቀዛቅዞታል። ይህንንም ተከትሎ ዩናይትድ አሁን ላይ የካርሎስ ካሴሚሮን ዋጋ ቀድሞ ከተመነበት 30 ሚሊዮን ፓውንድ ዝቅ በማድረግ ተጫዋቹን ለመሸጥም በማሰብ ላይ እንደሚገኝ ጭምር ነው መረጃዎቹ የሚያሳዩት። ይሄ የተጫዋቹን ፈላጊ የሆኑት የሳዑዲ ክለቦች ፍላጎትም ዳግም እንዲያንሰራራ ሊገፋፋም ይችላል ተብሎ እንደሚታመን ነው ኮት ኦፍሳይድ መረጃውን ያጋራው። አሊሃንድሮ ጋርናቾ ከቸልሲ ጋር ስሙ በስፋት እየተነሳ ነው። እንደ ፋብሪዚዮ ሮማኖ መረጃ ከሆነ ጋርናቾ ወደ ቸልሲ ሊዘዋወር የሚችልበት እድል በጣም ትልቅ ነው። ቸልሲዎች አሁን ላይ ለዚህ ዝውውር ጥያቄ ሊያቀርቡ እየተዘጋጁ ነው። እንዲሁም በሚቀጥሉት ሰዓታት ውስጥም ወይም ደግሞ ቀናቶች ውስጥም ቸልሲዎች ለዝውውሩ ጥያቄ ያቀርባሉ ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ ለፓትሪክ ዶርጉ ለሊቼ አዲስ ፕሮፖዛል ለማቅረብ ዝግጁ ነው። አዲሱ ጥያቄው እስካሁን የተጠየቀው 40 ሚሊዮን ዩሮ ዋጋ ላይ ይደርሳል ተብሎ አይጠበቅም። ነገር ግን ማንቸስተር ዩናይትድ 27 ሚሊዮን ዩሮ ያቀረበው የመክፈቻ ጥያቄ ውድቅ ከተደረገ በኋላ ሊቼ ለሚፈልጉት የቀረበ ገንዘብን ያቀርባሉ ተብሎ ነው የሚታሰበው። ዶርጉ በዝውውሩ ላይ ፍላጎት ያለው ሲሆን የግል ጥቅማ ጥቅም ጉዳይ እንደማያሳስባቸውም ጭምር ነው ፋብሪዚዮ ሮማኖ የገለጸው። ማንቸስተር ዩናይትድ እና ሪያል ቤቲስ ለአንቶኒ የውሰት ዝውውር ለማጠናቀቅ ሰነዶችን እየተለዋወጡ ሲሆን አንቶኒ ግን ሬንጀርስን የሚገጥመው የማንቸስተር ዩናይትድ አካል እንደሆነ እየተገለጸ ነው። በክለቦቹ መካከል የቃል ስምምነት አለ። ዝውውሩ ምንም አይነት አደጋም አልገጠመውም። ማንቸስተር ዩናይትድ የአንቶኒን ተተኪም በቅርቡ ለማምጣት እንቅስቃሴዎች ላይ እንደሚገኝ ተገልጿል። ዛሬ በዩሮፓ ሊግ ማንቸስተር ዩናይትድ ከሬንጀርስ ጋር ምሽት 5 ሰዓት ላይ ጨዋታቸውን ያደርጋሉ። በጣም ፈታኝ በሚባል ጊዜ የሚገኘው ማንቸስተር ዩናይትድ በሩበን አሞሪም ስር ካደረጋቸው 11 የፕሪሚየር ሊግ ጨዋታዎች ሶስት ጨዋታዎችን ብቻ አሸንፎ በታሪክ እጅግ ከፍተኛ ውድቀት ውስጥ ያገኘውን ማንቸስተር ዩናይትድ እየተመለከትን እንገኛለን። በተለይም በብራይተኑ ጨዋታ ማንቸስተር ዩናይትድ ያስመዘገበው ዘርፈ ብዙ ድክመቶች ዩናይትድ አሁንም በአሞሪም ስር ያለበትን ደረጃ የሚያሳይ ነው። በብራይተኑ ጨዋታ ማንቸስተር ዩናይትድ አንድ on target ብቻ ያስመዘገበ ሲሆን እሱም በፍጹም ቅጣት ምት የተገኘ ነው። በሌላ በኩል የማንቸስተር ዩናይትድ ተጫዋቾች አስደንጋጭ የሆኑ ስህተቶችን እየሰሩ ይገኛሉ። ከእነዚህ መካከል አንደኛው ግብ ጠባቂው አንድሬ ኦናና ሲሆን ለብራይተን ሶስተኛው ጎል መቆጠር ጉልህ ሚናንም ተጫውቷል። በዚህም እንግዲህ የውድድር ዓመት አራተኛ ስህተቱ እንደሆነ ነው እየተገለጸ የሚገኘውና አራት ስህተቶች ሰርቶ አራቱም ወደ ጎልነት እንደተቀየሩ ነው ቁጥሮች የሚያሳዩትና በተለይ ሰሞኑን ደግሞ ከዳቪድ ደህያ ጋር እየተነጻጸረ እንደነበረ እናስታውሳለን። በ2 ዓመታት ውስጥ ጎል የሆኑ 10 ስህተቶችን ሰርቷል። በአንጻሩ ዳቪድ ደህያ በርከት ባሉ ዓመታት በ10 ዓመት አካባቢ ማንቸስተር ዩናይትድ ቆይታው 17 ኳሶችን ብቻ ነው ስህተት የሰራው። ነገር ግን አዲሱ ግብ ጠባቂ አንድሬ ኦናና በ2 ዓመታት ውስጥ 10 ጎል የሆኑ ስህተቶችን እንደሰራ ቁጥሮች እያሳዩም ይገኛሉ። ሌላኛው የስኮትላንዱ ክለብ ሬንጀርስ በአሁኑ ሰዓት ጥሩ አቋም ላይ የሚገኝ ቡድን ነው። በሶስት ጨዋታዎች በድምር ውጤት 11-1 በሆነ ውጤት ነው ማሸነፍ የቻለው። ሬንጀርስ እስከ ቅርብ ጊዜ ድረስ በጣም የውጤት ቀውስ ውስጥ የገባ ቡድን ነበር። ነገር ግን የክለቡ CEO ለአሰልጣኙ ያላቸውን ድጋፍ በማሳየት አሰልጣኝ ማባረር መፍትሄ አለመሆኑን በግልጽ በሚዲያ በመናገር የክለባቸውን ውጤትም አቃንተውታል። ሬንጀርሶች በአጠቃላይ በሊጋቸው በአምስት ጨዋታዎች አሁን ላይ አልተሸነፉም። ሶስቱን አሸንፈው ሁለቱን ጨዋታዎች አቻ ነው የወጡት። በማንቸስተር ዩናይትድ በኩል አዲስ የጉዳት ዜና እንደሌለ እየተገለጸ ነው። ሉክ ሾው፣ ጆኒ ኢቫንስ እና ሜሰን ማውንት በጉዳት ምክንያት ከዛሬው ጨዋታ ውጭ የሆኑ ተጫዋቾች እንደሆኑ እየተገለጸ ይገኛል። ይህንን ጨዋታ ኤሪክ ነው በመሀል ዳኝነት እንደሚመራው የተገለጸው። ኤሪክ ላምብሪተስ ይህንን ጨዋታ በመሀል ዳኝነት ይመራዋል ተብሏል። ሰባተኛ ዙር የኦልድትራፎርዱን ግጥሚያ ነው ይህን አልቢትር ጨዋታውን እንዲመራ የተመረጠው። በማንቸስተር ዩናይትድ በኩል የተለመደውን 3-4-2-1 አሰላለፍን ይዘው ይገባሉ ተብሎ ይጠበቃል። ኦናና በግብ ጠባቂነት ይኖራል። ሌኒ ዮሮ፣ ሃሪ ማጓየር እና ሊሳንድሮ ማርቲኔዝ በቋሚነት የመሰለፍ እድላቸው ሰፊ ነው ተብሏል። ኑሳየር ማዝራዊ፣ ክሪስቲያን ኤሪክሰን፣ ማኑኤል ኡጋርቴ፣ ዲየጎ ዳሎ፣ አማድ ዲያሎ፣ ብሩኖ እና ሆይላንድ በዛሬው ጨዋታ በቋሚ አሰላለፍ ውስጥ ይገባሉ ተብሎ የሚጠበቁ የማንቸስተር ዩናይትድ 11 ተጫዋቾች እንደሆኑ ነው እየተገለጸ የሚገኘው። ደጋፊዎቻችን በተለይኑ በሜዳችን በምናደርጋቸው ጨዋታዎች እንድናሸንፍላቸው ይፈልጋሉ። ይህንን ጨዋታ የማሸነፍ ግዴታ አለብን። ወደ ቀጣዩ ዙር ለማለፍም ጥሎ ማለፍ ውስጥ ከመግባት ይልቅም ይህንን ጨዋታ አሸንፈን በቀጥታ ማለፍ የተሻለ ነው። የሬንጀርስን የቡድን ስብስብ በደንብ አውቀዋለሁ። የተጫዋቹን የጨዋታ ስልትም ጭምር። በዛሬው ጨዋታ መሰለፍ የማይችሉ ተጫዋቾቻችንንም አውቃቸዋለሁ። ጨዋታው ከባድ እንደሚሆንና ከፍተኛ አካላዊ ፍትጊያዎችም እንደሚበዛበት እንጠብቃለን።
እኛ ግን ኳሱን ይዘን መጫወት ላይ ትኩረት ማድረግ ይገባናል። ባለፉት ልምዶቻችን ከኳስ ጋር ምቾት ተሰምቶን መጫወት እንድንችል ስልጠናዎችን ወስደናል። ዛሬም በቡድኔ በዚህ ረገድ የተሻለ ነገር እጠብቃለሁ። ራስመስ ሆይላንድ በስብስባችን ውስጥ ይኖራል። ጨዋታውን የሚጀምር እንደሆነ አብረን እንመለከታለን። ሁልጊዜም ከተጫዋቾቼ ጥሩ ብቃትን እጠብቃለሁ ሲልም ጭምር ነው የተናገረው። ጨዋታውንም ለማሸነፍ ሙሉ በሙሉ ዝግጁ ነኝ ሲል ነው የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ሀሳቡን የሰጠው። ማንቸስተር ሲቲን ደግሞ እንመልከት። ፓሪስ ሳን ዠርሜን ከኛ የተሻለ ቡድን ነበር ብሏል ፔፕ ጓርዲዮላ። ሽንፈቱን መቀበል አለብንም ሲልም ነው የተናገረው። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጓርዲዮላ የትላንትና ምሽቱ ጨዋታ በፈለጉት መንገድ እንዳልሄደላቸው ነው የገለጸው። ፓሪስ ሳን ዠርሜን የተለየ ነበር ያሉት ፔፕ ጓርዲዮላ ለሉዊስ ኤንሪኬ እንኳን ደስ አለህ ሲሉም ከጨዋታው በኋላ ሀሳባቸውን ሰጥተዋል። ጨዋታው እንደፈለግነው አልሄደም ነበር፣ ነገር ግን ሽንፈቱን መቀበል አለብን። ፓሪስ ሳን ዠርሜን ጥሩ ነበር፣ የተሻለው ቡድን አሸንፏል ሲሉ ነው ጓርዲዮላ የተናገረው። በርናርዶ ሲልቫ በበኩሉ ፓሪስ ሳን ዠርሜን ዛሬ ማሸነፍ ይገባቸዋል፣ በሁሉም ነገር ከኛ ተሽለው ተጫውተዋል ሲልም ነው እንዲሁ የተደመጠው። ሲቲ ተጫዋቹ ጉዳት አጋጥሞታል። የማንቸስተር ሲቲው የተከላካይ ስፍራ ተጫዋች የሆነው ሩበን ዲያሽ የጉዳት ስሜት እንደተሰማው አሰልጣኝ ፔፕ ጓርዲዮላ ተናግሯል። ተጫዋቹ በነበረው የጉዳት ስሜት ምክንያት በእረፍት ሰዓት እንዲቀይሩት መጠየቁን ነው አሰልጣኝ ፔፕ ጓርዲዮላ የተናገረው። ማንቸስተር ሲቲ የፊታችን ቅዳሜ በእንግሊዝ ፕሪምየር ሊግ መርሃ ግብር ከቼልሲ ጋር ጨዋታቸውን ያደርጋሉ። ጥሩ የማይባል የውድድር ዘመንን በማሳለፍ ላይ የሚገኘው ሲቲ በጥር ተጫዋቾች የዝውውር መስኮት ቡድኑን እያጠናከረ ይገኛል። ማንቸስተር ሲቲ በጉዳት ምክንያት ከእቅዱ ውጪ በጥር ተጫዋቾችን ያስፈርም እንጂ በቀጣይ ክረምት ቡድኑ እንደ አዲስ እንደሚገነባም ለክለቡ ቅርበት ያላቸው ምንጮችም እየተናገሩ ነው። ማንቸስተር ሲቲ በጥር የሶስት ተጫዋቾችን ዝውውር ያጠናቀቁ ሲሆን በቀጣይ ቀናት ደግሞ የመሀል ክፍሉንም ለማጠናከር ሊሰሩ እንደሚችሉ እየተገለጸ ይገኛል። ሲቲ በዚህ ወር አብዱኮዱር ኩሶኖቭን በ50 ሚሊዮን ዩሮ፣ ቪቶር ሬሽን በ35 ሚሊዮን ዩሮ እንዲሁ ደግሞ ኦማር ማርሙሽን በ75 ሚሊዮን ዩሮም እንዲሁ ማስፈረማቸው ተገልጿል። ማንቸስተር ሲቲ በዚህ ወር ቡድናቸውን ለማጠናከርም አጠቃላይ 160 ሚሊዮን ዩሮም ለዝውውር ወጪ ማድረጋቸው ነው እየተገለጸ ያለው። ልረሳው የማልችለው ቀን ነው ብሏል ኦማር ማርሙሽ። ህልሜም እውን ሆኗል ሲል ይናገራል። ማንቸስተር ሲቲን የተቀላቀለው ግብፃዊው ተጫዋች ኦማር ማርሙሽ ለሲቲ መፈረሙን ልረሳው እንደማልችል ነው እገልጸዋለሁ ሲል የተናገረው። ከዓለም ምርጥ ቡድኖች አንዱ ለሆነው ማንቸስተር ሲቲ መፈረም የሚያስደንቅ ስሜት ነው ያለው። ልረሳው የማልችለው ቀን ነው ሲልም ኦማር ማርሙሽ ይናገራል። ተጫዋቹ አክሎም እዚህ መሆን ህልም ነበረኝ፣ ህልሜም እውን ሆኖልኛል ሲል የተደመጠው። በጣም ተደስቻለሁ፣ ቤተሰቦቼም በጣም ኮርተዋል። ለማንቸስተር ሲቲ የተጫወተም የመጀመሪያው ግብፃዊ በመሆኔም ኮርቻለሁ ሲል ነው ማርሙሽ የሚናገረው። ግብፃዊው የፊት መስመር ተጫዋች ማርሙሽ በማንቸስተር ሲቲ ቤት የ7 ቁጥር ማሊያን የሚለብስ ይሆናል። 75 ማሊያ እንግዲህ 75 ሚሊዮን ዩሮ የዝውውር ሂሳብ የሚወጣለት ማርሙሽ በታሪክ ውዱ አፍሪካዊ ተጫዋች በመሆንም አዲስ ታሪክ ነው መጻፍ የቻለው። ትናንትና ምሽት ከመመራት ተነስተው ማንቸስተር ሲቲን ያሸነፉት ፓሪስ ሰን ዠርሜኖች ዋና አሰልጣኝ ሉዊስ ኤንሪኬ ደስታቸውን ከመግለጽ መቆጠባቸውን ገልጸዋል። በተለይም አራተኛው ጎል ሲገባ ደስታዬን አልገለጽኩም ሲሉ የሙያ ጓደኛዬ ከአጠገቤ በሀዘን ውስጥ ሆኖ ልጨፍር አልችልም በማለት ነው የተናገሩት። እግር ኳስ ልክ እንደ ሕይወት ናት፣ ደስታና ሀዘንን ያሳየናል ብሏል ሉዊስ ኤንሪኬ። ጋርዲዮላ ከጨዋታው በኋላ ሲናገር ጨዋታው እኛ እንደምንፈልገው አልነበረም፣ ነገር ግን ለፓሪስ ሳን ዠርሜን ክብር እሰጣለሁ። ፓሪስ ሳን ዠርሜን ድንቅና ያልተለመደ ቡድን ነው ሲልም ይገልጸዋል። ነገር ግን እንግዲህ 2-0 ላይ ጨዋታውን እየመራን በነበረበት ሰዓት መረጋጋት እንችል ነበር። እናም እነሱ ከ5 ደቂቃ በኋላ የመጀመሪያ ጎል አስቆጥረው ኳሱን ትንሽ መቆጣጠር ከቻለን የተሻለን መሆን እንችል ነበር፣ ነገር ግን ማድረግ አልቻልንም ሲልም ነው የተደመጠው። እየተጫወትክ ለመቀጠል ጥሩ መጫወት አለብን። እኛ ግን አልቻልንም። ውጤቱን ለመጠበቅ ኳሱን መቆጣጠርና መውሰድ አለብን። እኛ ደግሞ ያንን አልነበረንም። እናም እነሱ ያነበራቸው በተሻለ ሁኔታ ያጠቃሉ። ለዚህ ነው የበለጠ ከባድ እንዲሆንብን ያደረገን ሲልም ነው የተናገረው። ከአውሮፓ ቻምፒየንስ ሊግ መውጣት ሊከሰት ይችላሉ የተብሎም ተጠይቆ ነበር። ይሄ በተከሰተበት ጊዜ ውስጥ ነበር። ፓሪስ ሳን ዠርሜን ከባድ ነው፣ ዩቬንቱስ ከባድ ነው። እናም ሁሉም ከሜዳችን ውጭ ያሉት ጨዋታዎች ሁልጊዜም ከባድ ናቸው። እውነታው ግን ይህ ነው። በቂ ነጥብ አላገኘንም፣ መቀበል አለብን። እናም ከክለብ ብሩዥ ጋር ያለው የመጨረሻው ጨዋታ ላይ ምን ማድረግ እንዳለብን ይወስናል ሲልም ነው እንደ የተናገረው። የበርናርዶ ሲልቫና ማቴዮ ኮቫቺች ጥምረት አልተሳካም ወይም ጥሩ አልነበረም ብሏል። ከሽግግሮች አንጻርም እነሱን መቋቋም አልቻልንም። ፈጣንና ፈጣን ናቸው። ስለዚህም ኳሱን ይዘን መከላከል ነበረብን፣ ነገር ግን ይህንን አላደረግንም ሲልም ነው የተደመጠው። እንደ ቡድን የተሻለ እንደሆነን ሊሰማን ይገባል። ለመቀበልም ምንም ችግር የለብኝም። እርሱን እንርሳው። አሁን ላይ ሌላ ከባድ ጨዋታ ከቸልሲ ጋር አለን።
እንዲሁ ከክለብ ብሩዥ ጋርም የፍጻሜ ጨዋታ ይኖረናል፣ ስለ እሱም እንዘጋጃለን ሲል ነው የማንቸስተር ሲቲው አሰልጣኝ ፔፕ ጓርዲዮላ እንዲሁ የተናገረው። አዲሱ የአውሮፓ ቻምፒየንስ ሊግ ምን ይመስላል የሚለውን እንመልከት። በአዲሱ የውድድር ቅርጽ ለመጀመሪያ ጊዜ እየተደረገ የሚገኘው የአውሮፓ ቻምፒየንስ ሊግ ሊጠናቀቅ የአንድ ሳምንት ጨዋታዎች ብቻ ነው የሚቀሩት። ምርጥ ስምንት ውስጥ በመሆን በደረጃ ሰንጠረዡ የተቀመጡት ቡድኖች በቀጥታ 16ቱን ይቀላቀላሉ። ከ9ኛ እስከ 24ተኛ ደረጃን በመያዝ የሚያጠናቀቁት ቡድኖች ደግሞ በደርሶ መልስ 16 ውስጥ የሚቀላቀሉ ይሆናል። አሁን ባለው የደረጃ ሰንጠረዥ ማንቸስተር ሲቲ ከደርሶ መልስ የጥሎ ማለፍ ጨዋታዎች ውጭ የሚያደርጋቸውን ደረጃ ላይ ይገኛሉ። በቀጣይ ሳምንት ሮብ የመጨረሻ መርሃ ግብር ሲያደርግም ሁሉም ጨዋታዎች በተመሳሳይ ሰዓትና ቀን ይደረጋሉ። የደርሶ መልስ ጨዋታ ተጋጣሚዎችም የሚታወቁበት ጊዜም እንዲሁ ጥር 23 2017 የደርሶ መልስ እጣ ማውጣት ስነ ስርዓት በኒዮን ስዊዘርላንድ የሚደረግ ይሆናል። በደርሶ መልስ እንግዲህ የሚጫወቱት ቡድኖች ሊያገኟቸው ከሚችሏቸው ነጥቦች መካከል ሪያል ማድሪድ ከዩቬንቱስ እና ከሴልቲክ፣ ፓሪስ ሳን ዠርሜን ከፌይኖርድ እና ከሊል፣ ዩቬንቱስ ከባየር ሙኒክ እና ከሪያል ማድሪድ፣ ባየር ሙኒክ ከዩቬንቱስ እና ከሴልቲክ፣ አስቶን ቪላ ከስፖርቲንግ ሊዝበን ወይም ደግሞ ስቱትጋርት በጥሎ ማለፍ መልስ እንግዲህ የመገናኘት እድላቸው ሰፊ ነው ተብሎ ይነገራል። ኖርዌይ በዋና ሊጓ ቫርን ያገደች የመጀመሪያዋ ሀገር ሆናለች። 32 ክለቦች በተሳተፉበት ቫር ላይ በተሰጠ ድምጽ 19 ክለቦች ቫር እንዲታገድ ድምጻቸውን ሰጥተዋል። ቫር በደጋፊዎች በርካታ ተቃውሞች የገጠመው የነበረ ሲሆን ደጋፊዎች እንግዲህ ቁሶችን በመወርወር ቁጣቸውንም ሲገልጹ እንደነበር ይታወሳል። ኢማኑኤል አዲባዮር ይናገራል። ለእኔ ክሪስቲያኖ ሮናልዶ በታሪክ ምርጡ ተጫዋች ነው። በ UCL ፍጻሜ ወይም በአውሮፓ ቻምፒየንስ ሊግ ፍጻሜ ብዙ ጎሎችን ያስቆጠረ የዓለማችን ምርጥ ጎል አስቆጣሪ ነው። በቻምፒየንስ ሊግ የግማሽ ፍጻሜና የሩብ ፍጻሜ ጨዋታዎች ብዙ ጎል ያስቆጠረ፣ ሌሎችም ጠቅስልህ ትፈልጋለህ ወይ? በጣም ብዙ ናቸው ሲል ነው ኢማኑኤል አዲባዮር ሀሳቡን የሰጠው። አንሱ ፋቲ ቢያንስ እስከ ክረምቱ የዝውውር መስኮት ድረስ በባርሴሎና መቆየት እንደሚፈልግ ለሃንስ ፍሊክ መናገሩን ነው ዘገባዎች እያሳዩ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ ከእኛ ጋር ቆይታዎችን እንድታደርጉ በአክብሮት እንጋብዛለን። በነገው ፕሮግራማችን ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።